Welcome to my YouTube channel። እንዴት ናችሁ? ደህና ናችሁ ወይ? ውድ የ YouTube ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለንላችሁ፣ ደህና ነን፣ ሰላም ነን። ውድ ቤተሰቦቻችን በምርጥ ምርጥ ቪዲዮዎች ለእናንተ ለመልቀቅ ሁልጊዜም እየለፋን እየተጋን ነው እና ውድ ቤተሰቦቻችን ባላችሁበት audience ኦቻችን ተመለሱና like፣ share፣ subscribe አድርጉን፣ ደግፉን፣ አበረታቱን። ለእናንተ ለየት ለየት ያለ prank ኦችን ለማዘጋጀት ከ prank ውጭም አንዳንድ ነገሮችን ለማዘጋጀት አሪፍ እቅዶች አሉን እና አበረታቱን፣ ደግፉን፣ like፣ share፣ subscribe አድርጉን። አስተያየት ካላችሁ ደግሞ comment በማድረግ እንድናስተካከል የምትፈልጉት ነገር ካለ ለማስተካከል ሁሉንም ለማድረግ ፈቃደኞች ነን እና አበረታቱን ለማለት በዚህ አጋጣሚ መልእክቴን አስተላልፋለሁ እና ዛሬ ምርጥ በሆነ prank መጥቻለሁ። ውዱ ባሌ ሻወር ቤት ነው። ከሻወር ቤት ሲወጣ ምንድን ነው የምለው? ከዚህ በኋላ YouTube የሚባል አልሰራም፣ አቆማለሁ። በቃ YouTube እንስራ ካልከኝ በቃ የመጨረሻችን ነው የሚሆነው። YouTube ከዚህ በኋላ እንስራ እንዳትለኝ ብዬ prank አደርገዋለሁ። በቪዲዮአችን እንደምትዝናኑ ተስፋ አደርጋለሁ። ቪዲዮአችንን እስከ መጨረሻው እንድታዩ ትጋብዛችኋለሁ። የትም እንዳትሄዱ እስከሚያልቅ ድረስ። እስከዛም ደግሞ like፣ share፣ subscribe አድርጉን፣ አበረታቱን፣ ደግፉን። ለየት ለየት ያሉ prank ኦችን ለእናንተ እናቀርባለን። አሁን ሳይወጣ ወደ prank ኡ እንሄዳለን። Like፣ share አድርጉን። እንወዳችኋለን። መልካም ጊዜ። ማሬ ፍቅር አልጨረስክም እንዴ? ና እንጂ ና። ና ቁጭ በላ የኔ ውድ፣ በጣም አምሮብሃል እኮ። ኧረ ውበትማ ውበት እየፈነጠቀ እየወጣ ነው። እንደ ጽጌረዳ አበባ።
ታዲያ ይሄንማ እንዳትጠራጠሪ።
ማማ በለ።
Welcome welcome።
ኧረ እኔ አልታጠብኩም። ኧረ እንዳይነካህ ነው። እሺ ችግር የለውም።
ቅባት እኮ ሳልቀባ ነው የጠራሽኝ። ምን ሆነሽ ነው ብዬ እኮ ነው።
ቆየህ እኮ በጣም፣ ቆየህ በጣም እኮ ውዴ።
እና ልጨርሳለሁ ምናምን ተቀብቼ።
አይ ጥሩ አድርገሃል። በነገራችን ላይ አምሮብሃል። እንዴት ነበር ውሎ ምናምን? አሪፍ ነበር። አይ ጥሩ።
አንቺ ጋርስ?
አሪፍ ነው፣ እግዚአብሔር ይመስገን።
ምን ችግር አለ እንዴ?
አይ በቃ አንድ ነገር ልነግርህ ፈልጌ በቃ ይደብርሃል አይደብርህም የሚለው ነገር አላውቅም፣ ግን እኔ በነገራችን ላይ ይደብርሃል አይደብርህም ለማለት አይደለም። ያው ወደ ውሳኔ ገብቼ ነው ለአንተም ለመንገር የወሰንኩት። ስለዚህ ልታዝን ምናምን ሊደብርህ አይገባም።
እንዴ ምንድን ነው?
ምነው እንዴ?
እንዴ ደነሽ ምናምን ልታዝን ሊደብርህ ምናምን ወስነሻል?
ማሬ ቁም ነገር ሲወራ እንደዚህ ነው የሚባለው።
እንደዚህ ምናምን ደነሽ እኮ ወላሂ
ደነሽ ደስ ይላል።
ደብርህ ምናምን ሊገባ ደስ አይገባም ምናምን አልሽ። ምንድን ነው እስኪ? እሺ።
እሺ።
ምንድን ነው ጉዳዩ?
ለመስማት
ጨርሻለሁ ጨርሻለሁ።
Surprise።
Surprise።
በነገራችን ላይ
ምንድን ነው ንገሪኝ እንጂ ምን ችግር አለ?
ያው በቃ ከዚህ በኋላ የ prank ቪዲዮ YouTube ምናምን መስራት ፍላጎት የለኝም፣ አልፈልግም። ከዚህ በኋላ እንስራ ምናምን ምናምን የሚለው ሀሳብ እንድታቆም እፈልጋለሁ።
ይቀለድሽ ነው?
ለምን እቀልዳለሁ እንዴ?
ማለት
በቃ አይ በቃ አልፈልግም ነው፣ አልፈልግም አልኩ።
ምንድን ነው የማትፈልጊው?
መስራት አልፈልግም እንዴ? ምንድን ነው ቁም ነገር እያወራሁ
ሳይሰሩ መኖር ይቻላል እንዴ? ከተቻለኝ ዘዴ ለእኔው ንገሪኝ። መስራት አልፈልግም። ኧረ ምንድን ነው በግዛ እኔ እንኳን ሳልሰራ መኖር አልፈልግም፣ ግን እንዴት ሳትሰሪ መኖር እንደምችይ አወቅሽ?
ሌላ ስራ እኮ አላልኩህም። በቃ YouTube መስራት አልፈልግም፣ prank ቪዲዮ አልፈልግም ነው ያልኩህ። ሲጀመር እኔ ቁም ነገር እያወራሁ እያላገጥክ ትስቃለህ እንዴ?
እንደዚህ ነው ጨዌው። እሺ።
መስራት አልፈልግም፣ በቃ አልፈልግም። እንስራ ምናምን እንዳትለኝ። Prank
ጨዋታሽ አይጠገብም። እግዚአብሔር።
እንዴ፣ ምን ሆነህ ነው?
ምንድን ነው? Surprise ነው ማለት ነው።
ኧረ በእናትህ እንዴ፣ ምን ሆነህ ነው? ምን ሆነህ ነው የሚያስቀኝ?
ሰማሁ። ልሂድ።
እንዴ ቁጭ በል እንጂ።
እንዴት ይህን ቁጭ በለው እንዴ? Serious ሆንሽብኝ እኮ።
እና ታዲያ እና ከምሬን ነው።
ከምርሽ እንደ
እኔ ምን ያስቀልደኛል ሲጀመር? እንዴ ጉዴ ፈላ። በእናትህ በቃ ነገርኩህ እኮ መስራት አልፈልግም። ሁለተኛ prank ምናምን እንደዚህ prank ቪዲዮ ምናምን እንዳትለኝ በቃ። እንዴ።
ዩቲዩብ መስራት አልፈልግም።
አዎ አልፈልግም። አንተም ማቆም አለብህ። እኔ ብቻ እኮ አይደለሁም።
በቃ ምን ችግር አለ? ቲክቶክ እንሰራለን።
እንዴ።
እሺ።
አንተ ለምንድን ነው ሰው ቁም ነገር ሲያወራ የምትቀልደው?
ታዲያ እያሾፍሽብኝ ነው።
አላሾፍኩም። አይ አይደለም፣ ቀልዱ ቀልድ ነው። ግን አሁን Serious ወሬ ሳወራ አትቀልድ።
Serious ጥሶኛ ሄድን ብለሽ ነው አይደለ?
ጥሳማ እንዴት ትሄዳለህ? ያው እያወራህ አይደለ? ከሚስት ጋር መወያየት
ሾፌር አይደለህ ነው።
መወያየት ምናምን አለብህ።
ቀይ መስመር አይጣስም ብዬ እኮ ነው። በትራፊክም ቀይ ከበራ
አዎ እሱ አይጣስም፣ ግን ይኸውልህ ቁም
አረንጓዴ እስኪበራ ድረስ ይጠበቃል። እኔ እኮ እሱን እየጠበቅኩ ነው። ኧረ ዛሬ ምንድን ነው ይሄ አስማት?
በእናትህ እውነት አይ ቁም
ንገሪኝ። ሳይሰሩ መኖር የሚቻለው እውነት እስኪ ንገሪኝ። ሳልሰራ መኖር አልፈልግም፣ ቢኖርም አልፈልግም። እኔ ሰርቼ ነው መኖር የምፈልገው።
አዎ፣ ሁሉም ሳይሰራ መኖር አይፈልግም።
ታዲያ ምንድን ነው አንቺ?
ግን አይ በቃ አልፈልግም። አይ ቁም ነገር ቁም ነገር ማሪ፣ እየቀለድኩ አይደለም። አይ እስካሁን አላገጥኩም።
ልመንሽ?
በቃ ግን እኔ መስራት አልፈልግም ያልኩ prank ቪዲዮ መስራት አልፈልግም፣ ዩቲዩብ መስራት አልፈልግም። በቃ።
ለምን?
በቃ ለምን ማለት ምንድን ነው? መስራት አልፈልግም።
የለፈውንበት አይደል እንደ ምን ገና ከመጀመራችን ምንም ነገር ሳንሄድ አንቺ እንደዚህ የምትይው? እኔ እኮ ቀልድሽን ነው የመሰለኝ።
አዎ ምንም ነገር አልሄድንም፣ ግን በቃ
ኧረ እንደዚህ የለም የኔ ፍቅር፣ እንደ ምን ሆነሻል?
አይ አውቃለሁ። ያው ለዚህ ስራ ለዚህ ዩቲዩብ አንተ ብዙ መስዋዕትነት ከፍለሃል፣ እኔም መስዋዕትነት ከፍያለሁ። ግን ሳስበው በቃ ቢቀርብኝስ በቃ አልኩኝ።
ታዲያ
በቃ ቢቀርስ ብዬ ራሴን አሳመንኩኝ። ብዙ ጥረቶች አድርገሃል አውቃለሁ። እንደዚህ ማለት አልነበረብኝም፣ ግን በቃ በቃ ለማንኛውም ነገርኩህ፣ አስብበት።
ታዲያ ታዲያ ለምን የትም አትሄጂም፣ ነይ ቁጭ በይ።
እንዴ።
እንዴ ምን ማለት ነው?
በቃ ነገርኩህ እኮ በቃ አስብበት።
ምን ማለት ነው?
ምን ማለት ነው ማለት ምንድን ነው? ነገርኩህ እኮ።
ኧረ ቀልድ፣ እኔ እንደዚህ አይነት ቀልድ አይመቸኝም። እውነት።
ምን ማለት ነው?
እንዴት ምን ስትይ አሰብሽው?
እንዴት አላስበውም? በቃ አልፈልግም።
ከማን ጋር መዋል ጀምረሽ ነው ይሄንን ማሰብ የጀመርሽው?
ከማን ጋር እውላለሁ እባክህ?
ታዲያ በጭንቅላትሽማ አይመጣም እንደዚህ አይነት መጥፎ የሰይጣን ሀሳብ። አልሰራም የሚል እኔ ኧረ አይሆንም እውነት።
በቃ ነገርኩህ። እኔ አቋሜ ማለት የተናገርኩትን ነገር ተግባራዊ ማድረግ አለብህ አይደለ?
ምንድን ነው?
ስለዚህ አንተ አቁም ያልከኝን ነገር እኔ ማቆም አለብኝ። እንዴ በቃ አልፈልግም መስራት።
ምንድን ነው የኔ ቆንጆ? ነይ እስኪ ነይ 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 ፍቅር ነይ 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 ነይ። ምንድን ነው የገባብን ሰይጣን ቤት ውስጥ ምንድን ነው?
የምን ሰይጣን?
አይ እየቀለድሽ ነው።
ኧረ እየቀለድኩ አይደለም።
እንዴ።
ቀልዱ ቀልድ ነው። በቃ እስካሁን የቀለድ ነው ይበቃል። ነገርኩህ እንዴ።
አልሰራም ሰው ይላል። እኔ እኮ በጣም የገረመኝ ሰው እንዴት መኖር ያውም በዚህ ኢትዮጵያ ውስጥ በአሁኑ ሰዓት እንዴት ሰው ሳይሰራ መኖር ይችላል?
በቃ
ማንኛውንም ስራ ሌብነትና ውሸት አይሆን እንጂ መስራት አለበት።
አውቃለሁ። እኔ ነኝ አልሰራም ያልኩት፣ ግን ሌላ ሰው መስራት መብቱ ነው። ስለዚህ
እንዴት አልሰራም ትያለሽ?
በቃ ነገርኩህ፣ አልፈልግም።
ምን ማለት ነው አልፈልግም?
ጉዴ ፈላብኝ።
ለምንድን ነው የማትሰሪው?
በቃ አልሰራም። እኔ የምነግርህ እየሰማህ ነው፣ ግን የራስን ሀሳብ ብቻ አታውራ። ስለዚህ መስራት አልፈልግም ካልኩ አልፈልግም ነው።
ለምንድን ነው የማትሰሪው? ቆይ ምንድን ነው የመጣብሽ ሰይጣንሽ?
በቃ እንዴ
አልሰራም የሚያስብል እንዴ ማን አስማት አደረገብሽ?
ምንም ሰይጣን አልመጣብኝም።
የኔ ውድ አውቀሽ ነው አውቀሽ ነው የኔ ቆንጆ ነይ የኔ ፍቅር ንገሪኝ። እሺ ንገሪኝ።
ምንድን ነው?
እሺ ንገሪኝ።
በቃ ልቀቀኝ። እኔ በቃ ነገርኩህ። መስራት
ምን ማለት ነው? እንዴ ቆይ እንጂ ነው የኔ ውድ
የነገርኩት እንትን
የኔ ቆንጆ ምንድን ነው የሆነው ነገር?
በቃ አንተ የሆነ ነገር የሆነ ነገር አቁሚ ምናምን ስትል እንደዚህ እልሃለሁ አልልህም።
የሆነው ነገር እስኪ አሁን እኮ አንቺ አልሰራሽም ማለት እኔም አልሰራሁም ነው፣ ሁለታችንም አንሰራም ማለት ነው። ታዲያ እንዴት ነው የጋራ ስራ የሚባለው ነገር? ፍቅር፣ ህይወት፣ የተሻለ ኑሮ፣ መግባባት፣ መሰለቻቸትን ማጥፋት የሚባለው ነገር ታዲያ እንዴት ነው የሚመጣ? አብረን ካልሰራን፣ የጋራ ነገር ከሌለን፣ አንድ ሰው የጋራ account ያስፈልገዋል። የጋራ የብር account፣ የጋራ የስራ፣ የጋራ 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 everything የጋራ ነው እኮ መሆን ያለበት።
ካለበዛ እኮ ሌላ መጥፎ ነገር ያመጣል። የኔ ውድ፣ ይሄ በተዘዋዋሪ እኮ ማለት እኮ ፍቅራችን እየሰለችን እየደበረን ይሄድ በቃ ያንን እኮ በቃ ጭራውን እኮ ካልያዝ ነው እያልሽኝ ያለሽው። ለምን እንደዚህ ሆናል? የኔ ቆንጆ፣ ለምን እንደዚህ አስብሽ? ማን ነው እንደዚህ ያለሽ? አንቺ እኮ እንደዚህ ብለሽ እኮ አታውቂም። አንቺ እኮ ሰርተው ከማይጠግቡ ኢትዮጵያውያን አንዶች እኮ አንቺ ነሽ። አሁን ቅዳሜና እሑድ አስቢ፣ ቤት ስንውል ዝም ብለን ቁጭ ብለን እየተፋጠጥን ምናምን ስንውል አሁን እስከዚህ በፊት እስካለ ህይወታችን እኮ በጣም ደስ ሲል ነበር። እኔ ወድጄዋለሁ። ስለ ስራ እናወራለን፣ እንጫወታለን፣ የሆነ ነገርና ነርሰ ምናምን ቀን ሁሉ እያጠረን ነው አይደል? አልበቃን እያለ ኧረ ይህቺ ቅዳሜና እሑድ ምንድን ነው ቅዳሜ ከሰዓት ብቻ ሆነች እያለ አስቢ። አሁን ይህ ሁሉ የኔ ቆንጆ ትተን
ትወደኛለህ። ስለዚህ በቃ ከወደድከኝ እኔ የምለውን ነገር ማለት ነው አንተ ልክ እኔ የሆነ ነገር ስትለኝ እንደምተገብረው አንተም እንደዛው ማለት
ይሄ አይደለማ፣ ይሄ አይሆንማ።
እንዴ!
እንዴ ስነግርሽ ስሚኝ እንጂ አታበሳጪ። ምንድን ነው እያወራሁት ያለሁት? እሺ እኔና አንቺ ግንኙነታችንን እናቋርጥ ብለሽ ትሰሚያለሽ?
አይ እኔን አልተረዳኸኝም። ብትረዳኝማ በቃ እንደዚህ እንደዚህ ነው ብለህ
በቃ አይሆንም። እኔ አልችልም። በቃ እውነት እኔ አይሆንም። በቃ ይሄን ሀሳብ አውጪ። ማነው አስማት ያደረገብሽ እንደዚህ አይነት ነገር?
የምን አስማት?
መስራት እንዳቺ
እንዴ?
እንዴ የሰው ልጅ ምክር እኮ negative አስተሳሰብ እኮ አንቺ ጋር እጭ ማለት ከአስማት በላይ ነው። እንዴ ማነው አስማት ያደረገብን እንዳንሰራ? እንዴ ምን ማለት ነው? እንዴ ውዴ እንደዛ አይሆንም። እንዴ እንደዚህ እኮ አይደረግም እኮ፣ በጣም እኮ ከባድ እኮ ነው። ለምንድን ነው እንደዚህ የሚሆነው? ለምንድን ነው
በቃ
ለምንድን ነው እንደዚህ ማሰብ የጀመርሽው?
ቁጭ በል በቃ።
ምን ነው መረጋጋት የምችለው? እኔ እኮ አልቻልኩም እኮ። እንዴት እንደዚህ ትይኛለሽ?
በቃ ነገር እኮ መስራት አልፈልግም ማለት መስራት አልፈልግም ነው። ሌላ ነገር
ሰው እኮ መስራት ስትፈልግማ ማንም ሰው መስራት ሲፈልግ ይሰራል። አሁን እኮ በቃ ብርታት ጎበዝ የሚያስብል እኮ መስራት በማትፈልጊ ሰዓትም እኮ ጠንክሬ ስትሰሪ እኮ ነው። ጠንክሬ ስትሰሪ መስራት በማትፈልጊበት ሰዓትም ሲፈልግማ ሁሉም ፍላጎት ባለው ሰዓትማ ሁሉም ይሰራል። ፍላጎት በሌለሽ ሰዓት እኮ ተጭነሽ ቀጣዩ ፍላጎት እስኪመጣ እኮ ተቋቁሞ ማለፍ ማለት ነው። ምክንያቱም የሰው ልጅ በህይወት የመኖር መብት እንዳለ ሁሉ የመለወጥ፣ የማደግ፣ ሀብት የማግኘት መብት አለው። በቃ ይህን እንደገና አስቢ፣ እንደገና አስቢበት። እንደ ይህንን ነገር ስታስቢ ሶስት አራት ጊዜ ማሰብ ነበረብሽ። በአንድ እንደዚህ አይሆንም። በቃ ለምን እንደዚህ ታደርጊያለሽ? ስሜቴን ጎዳሽ እኮ።
ማሬ ፍቅር። ውድ የዩቲዩብ ቻናላችን ቤተሰቦች ይሁት እንደምታዩት ፊቱ ምናምን
ነው እንደዚህ ተጀመረ በስራ መቀለድ።
ፊቱ ምናምን በጣም ተቀያይሯል። ያው እንዳያችሁት ነው። ውድ ቤተሰቦቻችን ምን ጊዜም ማለት ነው ይሄ ነገር በሁለት ሰዎች የሚሰራ ስለሆነ አንዱ ሲፈልግ ብቻ ሳይሆን ሁለታችንም አብረን መስራት፣ አብረን አንድ ስንሆን፣ በተለይ ባለትዳሮች አንዳንድ የሚያስፈልጋቸው ነገሮች አሉ። ሁለቱም በጋራ የሆነ ስራ ካላቸው ሁልጊዜም ፍቅራቸው ይጠነክራል፣ ያድጋል፣ ሁልጊዜም ደስተኛ ይሆናሉ። እና ውዱ ባሌ ያው ይሄንን ሀሳብ ስላመጣው በጣም ይቅርታ፣ ግን በዛውም ለሰዎች ማስተማሪያ ይሆናል ብዬ አስቤ ነው። በ prank ኡ ፈታ ዘና እንደምትሉ ተስፋ እናደርጋለን። ውድ የዩቲዩብ ቻናላችን ቤተሰቦች።
ከባድ challenge ነው ይዛ የመጣችሁ። ቪዲዮ መስራት ወይም prank መደራረግ የማይመረጥ ከሆነ እኔ ሲወሉኝ እመጣባታለሁ። አይታችኋል። ስራ ምን ያክል እንደምወድ ስለምታውቅ ነው። አሁን እኔ አብዛኛው ሰዓቴን በስራ ነው የማሳልፈው። እንግዲህ ስሜቴን በጣም የመጨረሻ ጎድተዋለች። እንግዲህ ከዚህ በኋላ እኔ ሰይጣን ነው የምሆንባት።
እንዴ!
አይታችኋል። በቃ አመሰግናለሁ። እሺ።
ውድ የዩቲዩብ ቻናላችን ቤተሰቦች በቪዲዮአችን ፈታ ዘና እንዳላችሁ ተስፋ እናደርጋለን። እንደተዝናናችሁ ያው የምትገልጹልን like፣ share፣ subscribe በማድረግ ነው። ደግፉን፣ አበረታቱን። እንድንሰራላችሁ የምትፈልጉት ካለ ለመስራት ዝግጁ ነን እና audience ኦቻችን በዚሁ አጋጣሚ ሰብሰብ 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 ብላችሁ ደግፉን፣ አበረታቱን። Like፣ share፣ subscribe ማድረግ እንዳይረሳ። በ prank ኡ እንደተዝናናችሁ ተስፋ እናደርጋለን። መልካም ጊዜ። Bye bye boom።